ዙበይዳ ከአሌክስ አብርሃም። ጸረ ሰላሙ ሰርግ ቤት። ለወንድም ጋሻው ዘለቀ ባለህበት የዘንጋታዋ ልጄ አዛለች ለጥ ይበሉ ባንጃውና የጀግና ልጃችን በላቸው ድማሙ ጸጥ አርጌ የጋብቻ ስነ ስርዓት የሚፈጠመው የፊታችን ህዳር ሚካኤል ስለሆነ ጠብ እርግፍ ብዬ አርጄና ጋርጄ ባሰናዳሁት የአንድ ልጄ ሰርግ ላይ ከነ አውቶማቲክ ክላሽ ጠመንጃ ካልሆነም ከነ ዲሞፍተር እሱም ባይሆን ከነ ምነሽር ቢጠፋ ቢጠፋ ሽጉጥ ይዘ ድግሴ ላይ እንድትገኝ በአክብሮት ጠርቼሃለሁ። ባዶ እጅህን ትመጣና ጊዮርጊስ አይለመነኝ፣ ቀብር ላይ አልቆምም። ዋ አክባሪ ለጥ ይበሉ ባንጃው። በቃ እንዲህ ነው ሰርግ የሚጠራው። ታዳሚው እንግዲህ በአካባቢው ባህል መሰረት አንድን ሰርግ ሰርግ የሚያስብለው ተኩስ ነው። ከተማ አካባቢ የሰርግ መጥሪያ ካርድ ላይ ከነ ባለቤቱ እንዲገኙልን እንደሚባለው በዚህ አካባቢም ሰርገኛ ባዶ እጁን አጣምሮ መገኘት ነውር ነው። ሰርግ ጠሪው ታዳሚውን ሲጠራ የመሳሪያን ጉዳይ አጽንኦት ሰጥቶ በቀይ እስክሪብቶ ነው የሚያስጽፈው። ሰርግ ላይ መተኮስ የአገሩ ደንብ የሕዝቡን ባህል ነው። ሲወርድ ሲዋረድ ከአያት ቅድመ አያት የመጣ። ታዲያ የዕለቱ ሙሽራ ሲገባና ሲወጣ ምድር ቃጤ ትሆናለች። ሁሉም ለሰርጉ ያዘጋጀውን ጥይት እየፎከረና እየሸለለ ወደ ሰማይ ያንጣጠዋል። የደሃ ሀገራት ጦርነት እስኪመስል። አገሬው የሰርግን ውበት ሲለካ አይ ድግስ አይልም። አይ የከሌ ሰርግ ላይ የነበረው ተኩስ ነው የሚለው። እንደውም ሰው ሲሞት ሙሾ የሚወረደውና የሚገጠምለት በየሰርጉ ቤት በተተኮሰው የጥይት መጠን ነው። ተኳሽ ተኳሽ አድባሩ አንቀላፋ ማን ይተኩስበት፣ አንዴ ቀና ብለ እስቲ እንደቅድቅበት እየተባለ ደረት ይደቃል፣ እንባ ይረጫል። ብዙ ጥይት ሰርግ ላይ መተኮስ የቸርነት መለኪያ፣ የባለጸጋነትን መስፈርት ነው። ለወጣቶች ደግሞ ከዚያም ከፍ ያለ ጠቀሜታ አለው። ወጣቱ ሰርግ ቤት የሚተኩሰው የጥይት መጠን ውሃ አጣጩን ኮረዳ የመሳቢያ ዋናው መንገድ ነው። የኮረዳዎቹ ልብ ቁመና አያስደነግጠውም፣ ገንዘብ አያማልለውም። ተኩስ ሲሰማ ነው ዘራፍ ብሎ የሚነሳው። የከጃሎት ቁልፍ ናት ተኩሷ። ለዛም ነው የአካባቢ ወጣቶች ጠንክረው ሰርተው ጠመንጃና ጥይት የሚገዙት። አቶ እርገጤ ታዲያ እዚህ መንደር ውስጥ ታዋቂ ሰው ነው። የተፈራ የታፈረ፣ ግማሹን የመንደሩን ተጋቢ ሽማግሌ የሆነ ያዳዳረው ይኸው ጋሽ እርገጤ ነው። አንዱን ወጣት ይጠራና አንተ እንዲያው ቆመ መቅረት ነው በቃ፣ ምን አለ የአቶ ከሌል ልጅ አየት ብታረጋት አበባ የመሰለች በቃ። ወጣቱ ቀልቡ ይቆማል። የአቶ ከሌ ልጅ ወንዝ ውሃ ስትቀዳ ጫካ እንጨት ስትለቅም እስኪሰለቻቸው አይቷት ፉንጋ መሆኗን ገና ድሮ ለጓደኞቻቸው ነግሮ የተዋት ብትሆንም አቶ እርገጤ ሲመሰክሩላት መልአክ ሆና ትታየዋለች። አቶ እርገጤ ከማዳዳሩ ጎን ለጎን ታዲያ ይህን ሁሉ ዘመን ለመንደርተኛው ጥይትና የመሳሪያ ፍላጎቱን በማሟላት የቀኝ እጅ የሆነ ታዋቂ የጦር መሳሪያ ነጋዴ ነበር። ምንም እንኳን ስራው ሚስጥር ቢሆንም ማንም ያውቋል። በቀኝ ያዳድራል፣ በግራ ጥይት ይሸጣል። ይህ ነው ሰጥቶ መቀበል። አንድ ቀን ታዲያ መንደርተኛውን የሚያጓጓው ወግ ሰማ። አቶ እርገጤ ሴት ልጁን ሊድር ነው የሚል አገር ነደደ። በለው ተባለ። ለማን ነው የሚድራትሳ? ተዚህ ተኛ ወረዳ ራቅ ያለ ቦታ ወዲህ ወደ ቆላው አባቱ ታዋቂ መሳሪያ ነጋዴ የሆነ ጉብል ነው አሉ። ሁን ተኩስ ቀን ወጣላታ፣ አድባራችን የተኩስ ጥሟ ቁርጥ ሊልላት ነው ይላል አንዱ። እንኳን መንደራችን ደፈን ጦቢያ ድፍን አፍሪቃ ቃጤ መሆኗ ነው ይቀበላል ሌላኛው። እያጋነነ አፍሪካ የተኩስ ድምጽ የናፈቃት ይመስል ሹክሹክታው እውነት ሆነና መጥሪያ ለሁሉም ተልኮ ድግሱ በሰፊው ተሰናድቶ ሽር ጉድ ሲባል የወረዳው አስተዳደር ከባድ ጉዳይ መኖሩን ገልጾ ነዋሪውን ለስብሰባ ጠራ። የስብሰባው ዓላማም ከበላይ አካል የተላከና አዲስ የወጣ ሕግ ለህብረተሰቡ ለማሳወቅ ነበር። ሕጉ እንዲህ ይላል። በአንዳንድ ወረዳዎች በደስታ በሐዘን ጊዜ ጥይት የመተኮስ ልምድ መኖሩ ይታወቃል። ይሁንና ይህ ድርጊት የነዋሪን ሰላም የሚያደፈርስ፣ ህገወጥ የጦር መሳሪያ ዝውውርን የሚያበረታታ ሆኖ ስለተገኘ ከዛሬ ጀምሮ በጥብቅ የተከለከለ ተግባር መሆኑን እናሳውቃለን። የወረዳው ነዋሪ ተንጫጫ። ለጥያቄም እጁን እንደ ጭራሮ ወደ ላይ አንጨፈረረው።
ሊቀመንበሩም ተራ በተራ እድል እየሰጡ የነዋሪውን ቅሬታ መቀበል ጀመሩ። እሺ እዛ ጋ አቶ እርገጤ እዝጌር ይስጥልኝ። ይህ ህግ በእውነቱ የህዝብን ባህል ወግ ወንድነትም ለማኮላሸት ሆነ ተብሎ የተሰናዳ ነው። በፍጹም የወረዳ ነዋሪ አይቀበሉም። ህዝቡ አጨበጨበ። ሌላ ሰው ቀጠለ። እኔ አስታራቂ ሀሳብ አለኝ። መንግስት መሳሪያውን ጥይቱን ህገ ወጥ ነው ካለ ባህላችን ከማስቆም ይልቅ እንደ ማዳበሪያ እንደ ስኳርና ዘይት ለምን ህጋዊ ጥይትና መሳሪያ በህብረት ሱቃችን በኩል በየወቅቱ አይቀርብልንም? የኔ አስተያየት ደግሞ አለ ሌላው። ህጉ ሲወጣ መንግስት አላማከረንም። ቢሆንም አማራጭ ሳያቀርቡ ተኩስ አቁሙ ማለት ተገቢ አይደለም። ለምሳሌ ከተሜው ሲያገባ በእሳት እየለኮሰ የሚተኩሰው ምንድን ነው ስሙ? ይሄ ስሙ ጠፋባቸው አስተያየት ሰጩ። ርጭት ርጭት አለ አንድ ወጣት። ርጭት አይደለም ርችት ነው የሚባል አለ ሌላው አረመው። አዎ ርችት፣ እሱን እንደ አማራጭ አቅርብልን እንጂ መተኮስማ ምን ሲደረግ ይቆማል? አባቶቻችን አያቶቻችን ምን ይሉናል? እንዲህ በየሰበቡ ካልተኮስንማ የመተኮስ አምሮታችን ተጠቅሞ ድንገት አንድ ቀን ቢወጣ አገር ይተርፋል እንዴ ጌታው? የእኔ እንኳን አስተያየት ምንድን ነው አለ አንድ ጎልማሳ። የኛ ወረዳ እንደሌላው ወረዳ ወደ ሰው አይተኩስም። ይህን ያህል ስንኖር ሰውም ሞቶብን አያውቅም ጌታው። እና ከሌላው ወረዳ እኩል ሕግ ከምትጭኑብን የእኛን ተሞክሮ ወደ ሌላ ወረዳ በማስፋፋት ሁሉም ወደ ሰማይ ብቻ እንዲተኩስ ቢፈቀድለት መልካም ነው። ጭብጨባ። ሰርግ ባሩድ ካልሸተተው ሙሽራዋን ሰይጣን ይጣላታል፣ ትዳሩም አይሰምርም። ይህ አትተኩሱ የሚል ትዕዛዝ መድኃኒት እንደመከልከል ያለ በደል ነው። ተሰብሳቢው ለግማሽ ቀን ተቃውሞን ሲገልጽ ከዋለ በኋላ ሊቀመንበሩ በአጭሩና ቆፍጠን ያለ ንግግር ስብሰባውን እንደመደሙት። ወገኖቼ እንግዲህ እኛ ይጠቅማል ብለን ጠበቅን። እዚያ ያደረስነው ተኩስ የበላይ አካል ለልጆቻችሁ አታውርሱ ታለ ምን ይደረጋል? የበላይ እንግዲህ አትተኩስ ካለ አትተኩስ ነው፣ ተኩስ ካለም መተኮስ ነው። በእርግጥ ተኩስ ባህላችን ነው። ይህንኑ ባህልም እንደ ሰው ይወለዳል፣ ያድጋል፣ ይሞታል። ከስብሰባው ጥቂት ቀናት በኋላ የአቶ እርገጤ ድግስ ላይ ሕጉን በመጣስ መሳሪያ ይዞ የሚመጣ ሰው መኖሩና አለመኖሩን የሚያጣራ የቀበሌ ሰው ቃፋሪ ቆሞ ነበር። ይሁንና ነዋሪው ሕግ በማክበር ሁሉም ባዶ እጁን አንገቱን ደፍቶ ወደ ሰርጉ ሲገባ ታየ። ሰርጉ ቤት ውስጥ ጎን ለጎን የተቀመጡ ወዳጆች በሹክሹክታ ያወራሉ። ሰርግ ቤት ውስጥ ጎን ለጎን የተቀመጡ ወዳጆች በሹክሹክታ ያወራሉ። እንደውም ጭር አረጉን አይደል? ጭር ያርጋቸውና አሄሄ የወዳጄን ሰርግማ ጭር አያረጓትም እኔ እያለሁ አለ ሌላኛው። ምን ልትሆን መሳሪያ እንደሆነ የለ እንደ ሴት ባዶ እጃችንን። እሱን እንኳን ተወው ተመልከት ይሄንን አለና ጋቢውን ገለጥ ሲያደርገው እጁ ላይ ሁለት እስራኤል ሰራሽ የእጅ ቦምቦች እንደ ስኳር ድንች ቁጭ ብለው ታዩ። ወይ ሀሳብ መገጣጠም እናትዬ አለና ሌላኛው ከቁምጣው ውስጥ በአሮጌ ጨርቅ የተጠቀለለ የእጅ ቦምብ መዥረጥ አድርጎ አወጣ። ሰርግ ቤት ውስጥ የሚበዛው የእጅ ቦምብ ይዘው ገብቶ ነበር። ባህል ነዋ። የሙሽሪት አባት ታዳሚው ፊት ቆመው እንዲህ አሉ። ወገኖቼ አክብራችሁኝ ስለመጣችሁ ደስ ብሎኛል። እንግዲህ መንግስት ባህላችንን ከልክሎ ሰርጋችንን ጭር ሊያደርገው ሞክሮ ነበር። ይሁንና አስተዋዩና ብልሁ የወረዳችን ሊቀመንበር እንደነገሩን ባህል ይወለዳል፣ ያድጋል፣ ይሞታል። እውነት ነው። ይኸው የነፍስ ወከፍ መሳሪያ ማንጣጣት ባህላችን አድጎ ዛሬ በምወዳትና በምኮራባት ልጄ ሰርግ ላይ ተኩሱ ወደ ፍንዳታ ተቀይሯል። ባህልን የቤት እድገቱን በመጀመሩ ደስታዬ እጥፍ ሆኗል በማለት ከኪሳቸው ቦምብ መዥረጥ አድርገው ተንደርድረው ፊት ለፊታቸው ወደ ተዘረጋው እርሻ ላይ አፈጉት። ሙሉ ቀንና ሙሉ ሌሊት ወረዳው በፍንዳታ ሲናወጥ ውሎ አደረ። መንግስት ጸረ ሰላም ኃይሎች የልማት እንቅስቃሴውን ለማደናቀፍ ሰርግ ቤትን ከለላ በማድረግ ሰላማዊ ሕዝብ ለመጨረስ ቢሞክሩም በሕዝብና በወረዳው ፖሊስ ትብብር እቅዳቸው ሳይሳካ ቀርቷል ብሎ ዘገበ። ሕዝቡ ግን ሰርግ አቶ እርገጤ ቤት ተሰረገች እያሉ በአድናቆት ያወሩ ነበር። ተፈጸመ።